ቤተሰብ እንዴት ናችሁ? ደህና ናችሁ?
የሚመጣ ነው። አሁን እኮ እሱ ነው ጥፋቱ። እኛ ችግር የለውም ቆመናል። ወይም አሁን ቸኩለን ሌላ እያወጋን አላየው በሆነ እንጋጫለን።
እዚህ ደግሞ 9
የእናንተ ሀሪፍ አሁን እኔ ደላላ ከሆን ያንተ ልጅ ብለኝ መጥቼ አንተን ልውሰደው ወይ እልሃለሁ።
አባትህን አቅርብ ነው። ልጇን ተነጋገር። አባትህን ወይም ወንድምህን ፈጅህን አቅርብ ነው።
አባትና እናት ተስማምቶ ተወዶ የላከማ
ያማ ደግሞ ቢሞት አንተ
በዛ ነው ተስፋ
አይዞህ እንግዲህ ደህና ነው።
ጥራት ያለው በስልክ ከዚህ በበለጠ ሙሉ ቪዲዮዎችን የቀረጽኩበትን አጫጭር ሁሉም ነገር እናያለን። ሙሉ ቪዲዮዎችን እና ያንን ደግሞ የሚቆራረጡትን ቆራርጬ ያለብኝ አስፈላጊ ነገሮች እንትን ብዬ ከዛ እንትን እላችኋለሁ፣ እለቀዋለሁ። እስኪ እሺ፣ ይኸውና እንደምታዩት ቆንጆ ነው። በቃ ቦታው አካባቢ ነው እና ሌላ ሙሉ ነገር ነው። ጠዋት እስከምንገናኝ ሙሉ ቀረጻ አለ፣ ሙሉ ቀረጻ አለኝ። እሺ፣ እና በዚህ እንድትከታተሉ follow subscribe አድርጉልኝ። Subscribe አድርጉ። ውቢቷ ሀራ ከተማ እንደምታዩት ሸብረቅረቅረቅረቅ ያለች ናት። ይሄ ግን ቀንጨብጨብ አድርጌዋለሁ። እስኪ ሙሉውን አለኝ፣ ሙሉውን ምናምን ደቂቃ ያለ የሚቆራረጥ ምናምን ብዙ ነገር ስላለው ነው። እስኪ ያንን ረዘም ያለ ቪዲዮ ነው። ስላለው ያንን ድምጽ ምንም ያለውን ነገር ለማስተካከል ለቀጣዩ በመጨረሻ subscribe አድርጉ ማለት ነው። ወደ ቀጣዩ ሀሪፍ ነገር በቀጣዩ በሀሪፍ ቪዲዮ እንገናኝ። አንዳንድ ለብዙ ሰው ለማድረስ ብዙ ሰው ጋር ሲደርስ comment አድርጉልኝ ሀሳብ አስተያየታችሁን እና ሰፋ አድርጌ ለመልቀቅ እንድሞክር በዚህ ቪዲዮ ያለውን ነገር አያለሁ። ይሄ መናፈሻው አካባቢ ያለው ነው። ግን ወደ እንትኑ ገባ ይላል። እዚህ ግን ያው እንትን ካምፕ ነገር አለ። እንትኑ ነገሮች ማለትም ነገር ለመቅረጽ የማይመችና ከበድ ያለ ነገር ነው። ማለት በዚህ ሰዓት አሁን ቀረጻ ላይ ነው፣ ስልክ ምናምን ለመያዝ አሁን ለኔ አስቸጋሪ ነገር ነው። ማለትም እንደሌላ ነገር ነው የሚመስለው። እሺ፣ እንትኑን አልፈናል።
ካምፑን አልፈን ወደዚች ገጠራማው አካባቢ ገባ ብዬ የምታዩት ኢንቨስት ወይም በእንትን በማህበር የሚሰሩት ምርጥ የገበያ ቦታ ነው። ገና እየተጀመረ ይኸው እንደምታዩት በጣም የሚያምር ነው። ይህ ሀሳብ በጣም ቆንጆ ነው። ብዙ ሰዓት ወልዲያ ነበረ የማየው እንዲህ አይነት ኢንቨስት። ምናልባት በውጭ ሀገር ለምትኖሩም እዚህ አይነት ቦታ ቤተሰብ፣ ወንድም፣ እህት ምናምን ወክላችሁ ገዝታችሁ ነገ ስትመጡ ሀሪፍ የሱቅ ስራ መስራት ትችላላችሁ። በዚሁም ቀጥል ወልዲያ ላይ ብዙ አሉ። እኔ እንደውም አንድ ጓደኛዬ ነበረኝ ግዛ ሁልጊዜ የሚለኝ ማለት ነው። ያው እኔ እጄ ማጠር ሁኔታ ነው እንጂ ብዙ ጊዜ አንድ ጓደኛዬ ግዛ ይለኛል። ኢንቨስት ሱቅ የሚሰራበት ነው። አሁን እዚህ ትልቅ ሱቅ ይሆናል። ፎቅና ምድር ነገር ይሆንና ባለ ትልቅ ሱቅ ይሆናል። ማንኛውም ሰው መጥቶ እዚህ የፈለገውን የሚገዛ፣ የፈለጋችሁትን በአንድ ጊዜ የማስተናገድ፣ በቀን ብዙ ነገር ሰርተን አረብ ሀገር የተሻለ ነገር የምንሰራበትን የሚፈጥር እድል ነው። አረብ ሀገር ለምትኖሩ እህቶች ወንድሞች እንደ አይነት ኢንቨስት አሁን ወልዲያ ያለ አሁን ይሄ የሀራው እንደዛ ይመስለኛል። የሆነ በጣም ስራ ነበረው ውስጡ የሆነ ሽንኩርት ምናምን ያስቀመጡበት ለመጠየቅ ትንሽ ከበድ ያለ ሆኖብኝ ነው። ግን ደግሞ ከዛሬ ከቀረጽኩት ቪዲዮ በበለጠ ቀጣይ ቀን በከተማዋ በባጃጅ እየዞርን አንዳንድ ልዩ ልዩ ቦታ ለመቅረጽ አስቤ ነበረ። ግን ከዚህ ቅጄ እዛ ከተማዋን እየዞርን ለቀረጻ እናካሂዳለን ያልኩት ልጅ ከሄድኩ በኋላ እዛ ስደውልለት ስልኩ ዝግ አለ። ለረጅም ሰዓት ስደውል አይሰራም። ያው እኔ ቦታውንም ባላውቀውም ዝም ብዬ በቃ አገኘሁ የምለውን ነገር እንደዚህ ቀርጬ አቅርቤያለሁ። ግን ከተማዋን ሙሉዋን ቀርጫለሁ፣ አስፓልቱን ማለት ነው። ከዚያም የለቀኩላችሁ ደግሞ ይህ የውጫ ውጩ ይሄ አዲስ ማህበር ነገር ምናምን ሆኖ የማህበር ቦታ ነው። በጣም ቆንጆ ነው። አቀማመጡ እንደምታዩት የመዘጋጃ ምናምኑ የቤቱ ሂደት ምናምን ብዙዎችን ታያቸዋላችሁ ተስፋ አደርጋለሁ። እና እንደዛ አይነት ምናልባት የምታውቁት ቤት ሊኖር ይችላል። ግን በተለይ ያንኛው ቪዲዮ የምታውቁት ሰው ሊኖር ይችላል። ትልቅ እንትን ነውና ማለት ነው። ትልቅ ማለት በከተማው ላይ ነው። በሙሉ ከተማዋ እየሄድኩ የቀረጽኩትኝ። ያው በቻልኩት ያህል ቆንጆ ለማድረግ ሞክሬያለሁ ብያለሁ። የምችለውን ያህል አንዳንድ ቦታዎች እንትን ብያለሁኝ። ያንኛውን ተስፋ አደርጋለሁ ብዙ subscribe አግኝቼ ብዙ በ comment ብዙ ነገር አይቼ ከዛ ያንኛው ቪዲዮዎች እኔም እንትን ብዬ የምለቅበትን እንትን እፈጥራለሁ ማለት ነው። ይህ ሀራ ነው እንግዲህ ሀራ ውቢቱ ሀራ ከተማ በጣም ቆንጆ ነው። አካባቢው አቀማመጡ ግን ከዚህም በላይ ነበረ ቀረጻው። በጣም ትንሽ ከበድ የሚል ነገር ሆኖ እኔም ብዙ ልጁ ጋር እዛ አብረን እንሄዳለን ያልኩት ልጅ በመቅረቱ ብዙም እንትን አላልኩም። ለዛ ነው ግን መጨረሻ ላይ ያም ሆኖ ይም ሆኖ ያንኛው ሙሉ ቀረጻ አደረኩኝ። ያን በቂ ነው ማለት ባልችልም ግን በኒው ውሃውን አካባቢ ከላይ ጋራ ቦታ ወጥተን ሙሉ ከተማዋን በእንትን ለማቅረብ እንደዛ ቀጣይ ቪዲዮ እሰራለሁ። ከዛኛው ሌላ ማለት ነው። ይሄን ለጊዜው ከዛ ደግሞ ከተማዋን ሙሉዋን ቀጣይ ቪዲዮ እለቃለሁ። ከዛም ደግሞ ሌላ ቀረጻ ይኖረናል። ይህን ለሀራ ልጆች ለሁሉም ሀራ ልጆች በ group WhatsApp በምናምን ሊንኩን እየላካችሁ እንድታይልኝ አድርጉልኝ። እንደምታዩቸው ቆንጆ ቆንጆ ቤቶች አሉ። በግንብ የታጠሩ እንደምታዩት በጣም ቆንጆ ናቸው። እንደምታዩት በጣም ቆንጆ ነው። እዚህ ኢንቨስት ነው። ከዚህ ፎቅ ይጨመራል ወደ ላይ ውስጡ ወደ ማለፊያ ምናምን አለው። በጣም ሱቆችን መክፈት አሪፍ ሱቆችን ከፍቶ ለመስራት እዚህ ፎቁም ከላይ ስራ ቦታ ይሆናል፣ ከታች ምድሩም የስራ ቦታ ይሆናል። እንደዛ አይነት ቦታ ግን ኢንቨስት ለማድረግ ሞክሩ። እዚሁ አሁን ለማሰራት ቢሆን የተወሰነ ብር ነው የሚለው። ብሩ ብዙ ባይሆንም የተወሰነ ነገር ከዛ ደግሞ እየከፈላችሁ የሚሸጥ ይኖራል። አሁን እዚህ አስጀምሮ አሁን ወልዲያ ላይ አለ ሁለት ሶስት እንደውም ያለ ወንድሜ ያለ በጣም በትንሽዬ ብር አለ፣ በከፍተኛ ብር አለ። እንደዚህ የተጀመረና ከፍ ያለ ከሆነ የሆነ ብር ከዛ ደግሞ ገና ቦታውን ፈልገናል ከዛ እንዲህ ያለ ቦታ እንሰጣችኋለን የተባለ ከሆነ ደግሞ ያን ደግሞ ዝቅተኛ ብር ያለው አለ። ቦታው ገና አይታወቅም፣ ግን ሰው ተሰባስቦ ቦታ ስጡና ብሎ የሚጠይቅበት ነገር አለ። ያኔ የተወሰነ ብር ነው ወረቀቱን ይሰጣል ሰውየው። የት እንደሆነ ቦታው አይታወቅም ገና ለገና ግን ብሩን ያሰባስባሉ ወይም ያንን ቦታ ይገዙታል። ዝም ብሎ ቦታው ሳይታወቅ በቃ እንዲህ ያለ ቦታ ሲደርሰን በቃ እንገዛለን በሚል ዝም ብሎ ብር ይሰባሰባሉ። 20 30 ምናምን ይሆኑና ማለት ነው። ከዛ መጨረሻ ላይ የሚደርሳቸው ቦታ ላይ ብር በየወሩ እያወጡ ቢሆን ቢሆን 10,000 20,000 ያወጣሉ፣ ቢሆን ቢሆን 5,000 6,000 ያወጣሉ በወር። ከዛ ደግሞ አንዳንድ በጣም የሚያስፈልግ ወይም ብረት ወይም የሆነ ነገር ሲያስፈልጋቸው ደግሞ እስከ 10,000 እስከ 20,000 በወር አውጥቶ በጣም ብዙ ሰዎች የተቀየሩ አሉ በተወሰነ ብር ማለት ነው። እና እንደዚህ አይነት ነገር ለምትፈልጉ ቤተሰቦቻችሁን አማክራችሁ ወልዲያም ቢሆን ሀራም አሁን ምናልባት ይሄ ያየሁት እንደዛ ሊሆን ይችላል ወይም ሌላም አዲስ ሊኖር ይችላል። በእንደዛ አይነት invest ብትሰሩ ቆንጆ ነው። ለምን ነገ መጥታችሁ ሱቅ መስራት፣ ነገ መጥታችሁ እዚህ ቁጭ ብላችሁ ያንን ነው የምታጠፉትኝ። ለምን አሁን አንተ ሰራህ 1 ሚሊዮን ሊኖርህ ይችላል። ካልገዛህበት የሆነ ቦታ ነገር ላይ ከተቀመጠ ነገ ብትመጣ የወር ደመወዝ የለህም። ወይም የወር ደመወዝ የለሽም አንቺ፣ ያንኑ ብር ነው የምትበላው። ማለት የስራ 1 ሚሊዮን ካለህ ስትመጣ በወሩ 10,000 20,000 30,000 ልታጠፋ ነው። ስንት ቀረ? ዘጠኝ ከምናምን። የሆነ 2 ወር ስትቆይ ደግሞ ዘጠኝ ምናምን፣ እሺ ከዛ ስምንት ምናምን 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 እያለ እያጠፉ እንደውም በቁማር በምን አጠፋፍተው የሚሄዱት፣ በመጠጥ በጫት በምን በምን ዙሮ ያኔ ወዘተ በብዙ አይነት ነገር አጥፍተው የሚሄዱበት የሆነ ነገር ላይ ባለማስቀመጥ ነው። By the way ግን ከሆነ ነገር ላይም ቤትም ላይ ቢቀመጥ ሰው ቤቱን ሽጦ አይጠቀምም ማለት አይደለም። ግን ለመስራት እድሉ ይመቻችልናል ለማለት ያህል ነው። ሀራ ከተማ በጣም ቆንጆዬ ናት። እስኪ ያንኛው ዋና ቪዲዮ የምለውን እስኪ እንደው በዚህ share copy link ኣችሁን አይቼ share share አድርጋችሁ ለብዙ ሰው like link ኡን ልካችሁ ብዙ subscribe አድርጌ የሀራ ልጆች የሁሉም የሀራ ልጆች ብዙ ናቸው። አረብ ሀገር ላይ በማንኛውም እንደዚህ የሚጠቀሙ ይመስለኛል። ብዙ ናቸው ይጠብቃሉ የሀራ ልጆች። ይሄ እነሱ እጅ ጋር ከገባልኝ ያንን ቪዲዮ ሙሉውን እለቃለሁ። ከዛም በበለጠ ደግሞ ቆንጆ የምለውን ነገር አመቻችቼ ሙሉ ከተማ ውስጥ ውስጧንም ሁሏንም የምትፈልጉትን ቦታ በተለይ ብትጠቅሱልኝ ደስ ይለኛል። የምትፈልጉት እንዲህ እንዲህ ያለ ቦታ አሁን ለምሳሌ መናፈሻው አካባቢ ተብዬ ነበረ። መናፈሻው ስሄድ እንደ አጋጣሚ ደግሞ ካምፕ ነው አካባቢው፣ ለመቅረጽ ከበድ የሚል ሆነ። ግን በካምፑ በኋላ ነው። ይሄ አሁን በካምፑ ጎን ያለ ነው። ወደ ካምፕ ለመሄድ ትንሽ ከበድ ስለሚል ነው እንጂ በካምፑ አካባቢ ያለ ነው። አሁን ይሄ እንደውም ይኸው በዚህ ከካምፑ ብቅ ይላል እስከዚህኛው አሁን ያሳየኋችሁ ሁኔታ ወደዛ ካምፑ ጠጋ ሲል ከዛ ተመለስኩኝ። የሆነ እየቀረጽኩ እየቀረጽኩ ሄጄ የሆነ ቦታ ስደርስ ፊት ለፊቴ ደግሞ ካምፑ በአስፋልቱ ከላይ እስከ ላይም ማለት ነው። እስከዚህኛው በስተማህበሩ ማለት ነው። ከዛ ወደዛ ታጠፍኩ። እና ሀራ ከተማ በጣም ቆንጆ ናት። በጣም ደስ ይላል። ያንኛውን ቪዲዮ ለመልቀቅ አንዳንድ ነገሮችን አሁን ሀራ እንደመጣሁ ቀጥታ ሀራ እንደመጣሁ ነው ቪዲዮ የለቀቅኩት። ከሀራ ቀጥታ እንደመጣሁኝ አንዳንድ የምላቸውን ቆረጥ አድርጌ እዚህ ጋር አድርጌያለሁ። ያንን ሙሉውን ደግሞ ኢንሻአላህ በምችለው ያህል እሞክራለሁ። እና ይሄን ለብዙ ለሀራ ልጆች አድርሱልኝ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። በተሻለ ነገር ለመስራት እሞክራለሁ። እይታው ነው የሚወስነው። በቃ ያልታየ ሲሆን በቃ 70 80 100 200 ብቻ ሲሆን በቃ የሆነ የመድከም ነገር ይመጣል።